ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ እነሆ ለዛሬ ደግሞ ሁለት ሀሳቦችን ልናጋራችሁ ከእልፍኛችን ተሰይመናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እነዚህን ሁለት ሀሳቦች ከሰሙ በኋላ በጊዜ ላይ ያለው አመለካከት ይቀየራል የሚል እምነት አለን። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ይቀላቀሉ። እኛም አዝናኝ ወቅታዊና ተደማጭ መረጃዎችን ወደ እናንተ የምናደርስ ይሆናል።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን በቸሩ።
ጊዜ አድሎ አያውቅም። ለማንኛውም ሰው በዓመት 365 ቀናት ይሰጣል። ይህ ማለት 8760 ሰዓታትና 525600 ደቂቃዎች ወይም 31 ሚሊዮን 536,000 ሰከንዶች ማለት ነው። በሌላ አባባል ጊዜ ለእያንዳንዱ ሰው በቀን ውስጥ 86,400 ሰከንዶችን ወይም 1440 ደቂቃዎች ወይም ደግሞ 24 ሰዓትን ያድላል። ይህ ስጦታ ነፃ ነው። ይህንን ስጦታ በትርፋማነት ለመጠቀም ግን ማሰብና ዋጋ መክፈልን ይጠይቃል። የሰው ዕድሜ በአማካይ 75 ነው የሚባለውን በብዙ ሰዎች ተቀባይነት ያለውን ግምት ብንወስድ በሕይወት ዘመናችን 27375 ቀናት፣ 657,000 ሰዓታትና 39 ሚሊዮን 420 ሺህ ደቂቃዎች ተሰጥተውናል። ይህንን ጊዜያችንን የምንጠቀምበት መንገድ የስኬታማነታችንን ሁኔታ ይወስናል። ጊዜን በአግባቡ መጠቀም የግል ውሳኔና ምርጫ ጉዳይ ስለሆነ ለመወሰንና የተደራጀ ሕይወት ለመኖር መምረጥ እንችላለን። ጊዜን በአግባቡና ስኬታማ በሆነ መልኩ ለመጠቀም ቅድሚያና ዋጋ ከሰጣቸው ጉዳዮች አንጻር ሰዓትን በአግባቡ መመደብ፣ መቆጣጠርና መጠቀም የግድ ነው። ጊዜህን በቁጥጥር ስር ስታደርገው ስኬትን የሚበሉ ሁኔታዎችን ታስወግዳለህ። ምክንያቱም ስኬትና የጊዜ አጠቃቀም ዘይቤ በቀጥተኛ ሁኔታ ግንኙነት አላቸውና ነው። እንግዲህ አንድ ሰው ጊዜን በሚገባ ለመጠቀም ከሁሉ በፊት ይህ ጊዜ የሚባለው ነገር ምን እንደሆነ በሚገባ ሊገነዘብ ይገባዋል። ክሮኖስ እና ካይሮስ። በግሪክ ቋንቋ ጊዜን ወይም ሰዓትን የሚጠቁሙ ሁለት ቃላት አሉ፣ ክሮኖስ እና ካይሮስ። የሀገራችን ቋንቋዎች ውበትና ብርቱ ጎን እንደተጠበቀ ሆኖ ከአንድ በላይ የሆኑ ሀሳቦችን በአንድ ቃላት ጨፍልቆ የማስቀመጥ ባህሪ ያላቸው። እንደ ግሪክ ያሉ ቋንቋዎችን ስንመለከት ሊተላለፍ እንደታሰበው መልእክት አገላለጽን ቀላል የሚያደርጉ የተለያዩ ቃላትን ያዳበሩ ቋንቋዎች እንደሆኑ እንመለከታለን። ጊዜን አስመልክቶም ይህንኑ እውነታ ነው የምንመለከተው። ከዚህ በታች ባጭሩ የምንመለከተው ጊዜ የሚለውን ሀሳብ ክሮኖስ እና ካይሮስ ከተሰኙት የግሪክ ቃላት አንጻር ነው። በዚህ መልኩ ቃሉን ማጥናት በጊዜና በሰዓት ላይ ያለንን ግንዛቤ ያሰፋልናል የሚል እምነት አለን። የአያያዝ ብልሃትም እንድንፈልግ ያነሳሳናል። ክሮኖስ በግሪኩ ቋንቋ ክሮኖስ ማለት የጊዜ መጠን ማለት ነው። ለምሳሌ 20 ደቂቃ አንድ ቀን ወይም አንድ ዓመት እንደሚባለው ማለት ነው። ጊዜ በክሮኖስነቱ ስንገነዘበው የጊዜን ገደብና አላቂነት እናስተውላለን። በ20 ደቂቃ ክሮኖስ ውስጥ ምን አይነት ነገር አከናውኜ መጨረስ እንደምችል ማወቅ አስፈላጊ የኑሮ ጥበብ ነው። ይህንን ጥበብ ስናዳብር ጊዜን እንደ ገንዘብ በማሰብ በጀት ልናወጣለት እንችላለን። ለምሳሌ ያለንን ክሮኖስ አንድ ሰዓት ከሆነ በአንድ ነገር ወይም በሌላ ነገር ላይ ለማሳለፍ ለመወሰን እንችላለን። በአጭሩ ክሮኖስ የተሰኘው የጊዜ አገላለጽ የጊዜን ውስንነትና ገደብ እንዲሁም ደግሞ አላቂ መሆኑንና የተወሰኑ ነገር ብቻ ሊያስተናግድ እንደሚችል ያሳየናል። ይህንን ክሮኖስ የተሰኘውን አገላለጽ የጊዜን መጠን የማመላከቱ እይታ ከገንዘብ ጋር አዛምደን ማየታችን መልካም ሆኖ ሳለ ጊዜ ከገንዘብ የሚለይበት ብዙ ነጥቦች አሉት። ገንዘብን ልናጠራቅመው እንችላለን፣ ጊዜን ግን ካልተጠቀምንበት ያልፋል። በተጨማሪም ለምሳሌ 5 ብር የሚያወጣን ዕቃ ለመግዛት ሁለት የ5 ብር ኖቶች አንስተን ይህኛውን 5 ብር ልክፈል ወይስ ያኛውን አንልም፣ ምክንያቱም ሁለቱም ዋጋቸው አንድ ነው። ሁለት የአንድ ሰዓት ጊዜያቶች ግን አንድ አይደሉም። አንዱ ምሽት ላይ ሲሆን ሌላኛው ጠዋት ሊሆን ይችላል። ስለዚህ በምን ሰዓት ምን ብናደርግ ውጤታማ እንደምንሆን በጥንቃቄ ማሰብን ይጠይቃል። በተጨማሪም በአንዱ ሰዓት ላይ በጣም የደከምንበት ሌላው ሰዓት ላይ ንቁ የምንሆንበት ሊሆን ይችላል። ይህ ሁኔታ ደግሞ በዚያ ወቅት ለመስራት በፈለግነው ነገር ላይ ተጽዕኖ ሊያመጣ ይችላል። ክሮኖስ የተሰኘውን ጊዜ እንደ አንድ ሻንጣ ማየትም ይቻላል። በአንድ ሻንጣ ውስጥ ማስቀመጥ የምንችለው ልብስ ውስን እንደመሆኑ መጠን በአንድ ጊዜ ወይም ክሮኖስ ገደብ ውስጥም ማስቀመጥ ወይም ማከናወን የምንችለው አንድ ነገር ብቻ ነው። በ8 ሰዓት የስራ ሰዓቴ ወይም ክሮኖስ ውስጥ ማድረግ የምችለው ነገር የተወሰነ ነው። እነዚህን መከናወን ያለባቸው ጉዳዮች ግን ከሚፈጁበት ደቂቃና ሰዓት አንጻር በመቃኘት ባለኝ 8 ሰዓት ውስጥ ካላካተትኳቸው የተዝረከረከ ህይወት ውስጥ እገባለሁ። ጊዜ ከክሮኖስነቱ የመገንዘብ ጥቅሙ እንግዲህ እዚህ ላይ ነው። የጊዜን ውስንነት ገደብ አውቄ በዚያ ጊዜ ውስጥ ማስተናገድ የምችለውን ቁም ነገር መስመርና ተራ የማስያዝ ልምድ ውስጥ እንድገባ ያስረዳኛል። ወደ ሁለተኛው ሀሳብ ስናልፍ ደግሞ ካይሮስ ይባላል። ካይሮስ ማለት አንድ ነገር የሚከናወንበት ሰዓት ወይም የቀጠሮ ጊዜ ማለት ነው። ለምሳሌ ከጠዋቱ 2 ሰዓት ወይም በሚቀጥለው ሰኞ እንደሚባለው ማለት ነው። ጊዜን እንደ ካይሮስ ስንገነዘበው የቀጠሮን አስፈላጊነትና አያያዝ ጥበብ እንማራለን። ካይሮስ የጊዜ ቀጠሮ በክሮኖስ የጊዜ መጠን ላይ ታላቅ ተጽዕኖ ያመጣል። ባለን የአንድ ዓመት ክሮኖስ ውስጥ ያሉትንና እየመጡ የሚሄዱትን ዓመታትና የቀናት ካይሮሶች በፕሮግራምና ቀጠሮን በማክበር ካልተጠቀምንባቸው ጊዜያችን ወይም ክሮኖሳችን በከንቱ ያልፋል። ስኬተ ቢስ ሰዎች ዓመቱን በጥቅሉ እንደ ዓመት ስለሚያስቡት አንድ ዓመት አለኝ ብለው በጭፍንነት ነው ወደ ዓመቱ የሚገቡት። ስለዚህም የመጣውን ሁሉ እያስተናገዱና ሕይወት ወደ እነሱ ለወረወረው ገጠመኝ ሁሉ ምላሽ እየሰጡ ወዲያና ወዲህ ሲንገላቱ ይኖራሉ። በተቃራኒው ስኬታማ ሰዎች ያላቸውን አንድ ዓመት ወይም ክሮኖስ በተለያዩ ፕሮግራሞችና የቀን ቀጠሮዎች ወይም ካይሮሶች በመሸንሸን ለዓመቱ ዋና ዋና ተግባሮች የተቀናበረ እቅድ ያወጡላቸዋል። በመሆኑም የአንዱ ዓመት ክሮኖስ ወይም የጊዜ መጠን በተለያዩ ካይሮሶች ወይም ቀጠሮዎች በፕሮግራም ስለተደራጁ በዓመቱ መጨረሻ የሚያስመዘግቡትን ውጤት በዓመቱ መጀመሪያ ላይ አውቀውት ነው የሚጀምሩት። የክሮኖስ እና የካይሮስ ግንኙነት። በአንድ የ8 ሰዓት የስራ ቀን ወይም ክሮኖስ ውስጥ መከናወን ያለባቸው አምስት ጉዳዮች ቢኖሩኝ በመጀመሪያ ማቀድ ያለብኝ እያንዳንዳቸው ተግባራት ምን ያህል ሰዓት ወይም ክሮኖስ እንደሚያስፈልጋቸው ነው። በመቀጠልም የትኛውን ስራ በየትኛው ሰዓት ወይም ካይሮስ ማከናወን እንዳለብኝ ማቀድ ወይም ቀጠሮ ማስያዝ አለብኝ። እነዚህን የቀጠሮ ሰዓታት ወይም ካይሮሶች በስርዓት ካልተጠበቁ የ8 ሰዓቱ የስራ ቀን ወይም ክሮኖስ በከንቱ ያልፋል። የእድሜ ዘመናችንም ከዚህ በተለየ መልኩ አያልፍም። ለምሳሌ የሰኞ የስራ ቀኔ ከጠዋቱ 3 ሰዓት እስከ 11 ሰዓት ከሆነ እነዚህ 8 ሰዓታት በቀን ውስጥ ላሉብኝ መከናወን ያለባቸው ተግባሮች በስነ ስርዓት ማካፈል አለብኝ። ይህንን ለማድረግ በቅድሚያ ጉዳዮችን እንዳስፈላጊነታቸው መዘርዘር ተገቢ ነው። በመቀጠልም እያንዳንዳቸው ጉዳዮች ምን ያህል ደቂቃ ወይም ሰዓት እንደሚፈጁ በቅጡ ማወቅ አለብኝ። ከዚያም ለጉዳዮቹ ቀጠሮን በመያዝ በዚያ ቀጠሮ በሰዓቱ በመገኘት መጠናቀቅ ያለበትን ተግባር በማጠናቀቅ ማለፍ ተገቢ ነው። ይህ ቀላል የሚመስል አመለካከት የሰለጠኑትን ህብረተሰቦች ካልሰለጠኑት የሚለያቸው ዋነኛ እይታ ነው። 75 ዓመት ወይም ክሮኖስ ለመኖር ዛሬ ብትወለድና ይህንን ምርጫ የማድረግ ብቃቱ ቢኖርህ የ75 ዓመት ዘመንህን ወይም ክሮኖስህን በምን አይነት ታሳልፈዋለህ? በ20፣ በ30፣ በ40፣ በ50 ዓመትህ ምን መሆንና ማድረግ ትፈልጋለህ? ይህ እቅድ የጊዜ ቀጠሮን ወይም ካይሮስን እንድታስቀምጥ ግድ ይልሃል። እነዚህን በጊዜ ቀጠሮ የተወሰኑ እቅዶች ወይም ካይሮሶች በሚገባ ከተከተልካቸው አጠቃላይ ዘመንህ ወይም ክሮኖስህ በተዋጣለት መልኩ ሳይባክን ያልፋል።
ይህ አመለካከት ነው ሰውን እንደ እንስሳ ዝም ብሎ እየበላ፣ እየጠጣ፣ እየተባዛ፣ እየተኛና እየተነሳ በደመ ነፍስ ከመኖር የሚጠብቀው። ይኸው አመለካከት ነው የሰለጠኑ ሰዎች ባልሰለጠኑ ህብረተሰቦች አካባቢ ሲሄዱ ግር እንዲላቸው የሚያደርገው። ሰው በዚህ ምድር ላይ ለዘላለም የሚኖር ይመስል ለማከናወን የፈለገውን ተግባር ለመፈጸም በፈለገው ጊዜና ሰዓት ሲተገብረው፣ ሲያሻው ደግሞ ሲተወው ያስገርማል። አንዳንዱ ሰው ካለማወቅ፣ ሌላው ሰው ያወቀውን ለመተግበር ካለመፈለግ። አንድ ሰው ያለውን ክሮኖስ ወይም የጊዜ መጠን በተለያዩ ካይሮሶች ወይም የቀን ቀጠሮዎች በማደራጀት ስኬታማና ምርታማ ህይወት ውስጥ ለመግባት ከፈለገ ጊዜን እንደ አንድ ተጨባጭ ነገር መመልከት መጀመር አለበት። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
እምዬ ኢትዮጵያ